ድክም አላለኝም። አሁን ደክሞኛል፣ ወላሂ ሰልችቶኛል። አሁን እኔ እንጃ ቢስሚላ የሆነ ቀለል ያለ ስራ ካልሆነ በቀር እኔ አላቅም። ሀስ ገልቤ ኪዳ ያኔ ልቤ ደክሞታል። ታርፉ ልቤ ደክሞታል። እና የዛን ጊዜ መስኮቱ በጣም ትልቅ ነውና አወረድኩት። ሁሉንም አለማውረድ ይሁን አወረድኩት። ስታወርዱ በነገራችሁ ላይ መስኮት በጣም ቀላል ነው። ዛሬ ሰላም አላልኳችሁም ሳ guys? ሰላም አለይኩም፣ እንዴት ናችሁ? ደህና ናቸው ወይ? ሰላም ናቸው ወይ? የቢንቱ ሳይት ቻናል ተከታታዮች ሁላችሁም ሰላም ብያለሁ። ወደ ወሬ ቀጥታ ነው የገባሁት እና like share ያደርጋችሁ ይሄ ቪዲዮ ማለት ስላሳዘኑኝ ነው የመጣሁት በነገራችሁ ላይ። እና ቤተሰብ ይሄን ጉዳይ አያይም። ያኔ ገንዘብ ስንልክላቸው በቃ የሆነ እፍስ አድርገን ባንዴ 50,000፣ 60,000፣ 70,000 ስንልክላቸው የሆነ ማለት የምናፍሰው ነው መሰል የሚመስላቸው። እና እንደውም ዛሬ የሆነ የሚያሳዝን ዜና ሰምቼ ዱባይ የሆነች እህታችን ነበረች፣ ብር ልካ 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 ያኔ ቤት እንዲሰሩላ ማለት ነው ቤተሰብ፣ እና ብሯን አጥፍተውባት ታንቃ ሞተች ምናምን ነገር የሚል ሰማሁኝ። በእርግጥ መታነቂያ እኔ ለማንም መፍትሄ ሊሆን አይችልም። ሀለስ እኔ ነገ ሌላ ቀን ነው። ሁልጊዜም እንደምላችሁ ዛሬ ልትስቁ ትችላላችሁ፣ ነገ ለቅሶ ነው። ነገ ልናለቅስ እንችላለን፣ ከነገ ወዲያ ደስታ ነው። እና ግን ሳስበው ያኔ ቤተሰብ ራሱ አንዳንድ ቤተሰብ ልጄ ተቀይራ ቶሎ መጥታ ወልዳ አግብታ አገሯ ላይ ህይወቷ እንድትኖር ከቅርብ ሆና እንድታይን ምናምን ይላሉ። አንዳንዶቹ ደግሞ ገንዘብ እንደዚህ እፍስ እያደረግን ስንልክላቸው ምን እንደሚያጋጥመን እንዴት አድርገን ገንዘቡ እንደምናመጣው አያውቁም። ይህን ቪዲዮ ልሰራላችሁ የተነሳሳሁት ምንድን ነው፣ እንደዚህ ግድግዳ በጣም ብዙ ልጆች ማሻላ ተባረካላ ግድግዳውን ይሄ ወደ ላይ ወጥተው በመሰላል ምናምን ነገር ያጸዳሉና ግርም ይለኛል። እኔ ድሮ የዛሬ 6 አመት 7 አመት ገደማ ሰራ ነበር እንደዚህ፣ ያኔ ልጅነትም አለ በቃ ወጣትነትም አለ። አሁን አጆስ ሆኜ ምናምን አይደለም በነገራችን፣ ደግሞ comment ላይ አንቺ አዞዝ እያላችሁ እንዳትሰድቡኝ ሰምታችኋል። ግን ያኔ ወላይ ከድሮ መተለን ልባችን ሞቷል። አሁን ላይ ሰራሃ ያኔ ድሮ የመጣ ነው ብዛት ድሮ ድሮ የዛሬ 7 8 አመት 9 አመት የመጣን ልጆች ልባችን ሞቷል። የዛን ሰዓት በ17 በ18 አመታችን በ20 አመታችን ነው እንደዛ ስንዘል የነበረው። አሁን ግን ወላይ እኔ ሰራሃ ደክሞኛል። Sorry ሀታ ብዙ ከቆምኩኝ ይደክመኛል አሁን ላይ ማለት ነው። ያኔ ስራውን እሰራዋለሁ ግን ልቤ ደክሟል ይሆናል አይደል? ስልችት ያው ተመሳሳይ ስራ ሁልጊዜ ተመሳሳይ ስራ ስትሰሩ ይሰለቻችኋል። እና ማሻላ አሁንም ላይ በእርግጥ ያኔ ዱባይ ምናምን አዲስ የሄዱ ሊኖሩ ይችላሉ። እኔ ሰራሃ አሁን አሁን ከኢትዮጵያ መጡ ምናምን ነገር ሲባል ራሱ እንዴት አድርገው ሊሰሩ ነው እላለሁ። ግን እነሱ እኮ ገና ናቸው። እኛም ስንመጣ እንደዚህ አድርጎን ነበር ድሮ። እና አንዳንድ ቤተሰብ ደግሞ አይረዳችሁም። ያኔ ደስተኛ ሆናችሁ በቃ ስራ የማይበዛባችሁ ምናምን ልክ ብሩን ስትዝቁት እንደዛ ነው የሚመስላችሁ። እኛ አፈር ደም ግጠን ነው የምናመጣት። ያኔ አስቡት እንግዲህ አሁን እህታችን በመሰላል ወጥታ የምታጸዳው አሁን ረመዳን እየቀረበ ነው። ብዙ አለ። ያኔ አንዳንድ ቤት ካልሆነ በቀር እንደዚህ አዝጅ በተለይ እናት ቤት የሆነ ትላልቅ ቤት የምትሰሩ ልጆች የሆነ ሙከየፉ ነሽ መጋረጃው ነሽ በቃ የሌለ ወጥቶ ነው የሚታጠበው ሁሉም ነገር። እና በዛ ሰዓት በምትሰሩ ሰዓት ራሳችሁን ጠብቁ። ወርቃችሁ ብትሰበሩ ህመምተኛ ብንሆን አንድ ቀን እኮ አይፈልጉንም እነሱ። ወላሂ አንድ ቀን ስትተኙ ፊታቸው ጥቁር ነው የሚሉ ከስንት አንድ ያኔ የሚያስታምሙ መዳሞች ሊኖሩ ይችላሉ። የሉም እያልኩ አይደለም፣ ግን ብዙዎቹ አይወዱም። ስትታመሙ ካልሰራችሁ ማንም አይወዳችሁም። አይደለም ባዳና ቤተሰብ ራሱ አይወዳችሁም። ስለዚህ እንደዚህ አስለን እኔ ሴት ልጅ እንደዚህ ወጥታ መስራት የለባትም። ምክንያቱም እነሱ እንኳን ለደቂቃ ያህል አይደለም እንደዚህ በዚህ ደረጃ ሊወጡና ትንሽዬ እንኳን ደረጃ ራሱ የሆነ ከበድ ያለ ነገር ይዞ አይወጡም። እኛ ደግሞ ሴቶች ነን። ነገ ጠዋት ትዳር አለ፣ ልጅ መውለድ አለ፣ ብዙ ነገር አለ። ያኔ ሴት ልጆች ነን። ፈሀምቶ ወንድ የሚሰራውን ሴት ልጅ ልትሰራው አትችልም። እና ራሳችሁን እየጠበቃችሁ ወላይ ብር እንደሆነ 2005 ሰራችሁት፣ 3000 ሰራችሁት፣ 2000 ሰራችሁት ያው ነው ብሩ ያው ነው። እንደውም በዛ ያለ ብር ስትሰሩ ይብሳል ወጩ ማለት ነው። ሲጀመር አይቀመጥም። እኔ ድሮ በጣም ብዙ ስራ ምግብና ጽዳት ሶስት ዶር ነው በ2005 በ2006 የምሰራው፣ ግን ሰርቼው እኮ በደቂቃው ገንዘቡ የት እንደሚወጣ አላቅም። ማስለን በዛው በምትሰሩ ልክ ነው ገንዘብ የምታወጡት።
አሁን አሁን በቃ ለምን አነስ ያለ ስራ ሙርታህ ሆኜ ራሴን እየጠበቅኩኝ አገሬ እስከምገባ ድረስ ለምን አነስ ያለ ስራ አልሰራም ብዬ አለስ አነስ ያለ ስራ የተወሰነ አነስ ያለ ስራ ትገባላችሁ። በ2000፣ በ2002፣ በ2003 ትገባላችሁ። እንደዚህ ጥድፊያ የሌለበት ፎቅ ታህት መዝለል ምናምን። አንዳንዶቹ እንደውም ይቆጣጠራሉ በጣም፣ እንደዚህ አጸዳሽው፣ እንደዚህ አረግሽው ምናምን ነገር የሚሉ አሉና ስለዚህ በዝቅተኛ ገንዘብ ገብታችሁ ይሄ ግርግዳ አሁን ረመዳን እየመጣ ነው። ስራ እርግጠኛ ነው በጣም ብዙ ስራ የሚበዛባችሁ አላችሁ። ቀለም ያስቀቡት ግርግዳውን ራሱ አንዳንዶቹ አሁን ግርግዳ ፈትኪ ልቤ ዛግ ነው የሚለው። እኔማ በቃ የሆነ የሆነ ልቤን ወደታች ነው የሚገትተኝ። አልወድም ወላሂ ከጽዳት ሁሉ ይሄ እንትን ድሪሼ እያወረዱ፣ ግን ድሪሾው ያው የራሴ ችግር ስላመጣብኝ ነው። መጀመሪያ ላይ ነግሬያችሁ ነበረ። የዛሬ 6-7 ዓመት መስኮቱን አውጥቼ ማለት ነው። በጣም ትልቅ ነው እኮ፣ አውጥቼው አጥቤው ምናምን ነገር ማን ይመልሰው? አፈር ደም ግጬ ነው የመለስኩት። እና እኔም ከዛ ወደዚህ ነው በጣም ያስጠላኝ እንደዚህ አይነት ስራ ማለት ነው። በጣም ከምላችሁ በላይ አፈር ደም ግጬ ነው ያንን መስኮት የሰቀልኩት። በጣም ትላልቅ ነው። አስለ ለምን እንዳወረድኩት ራሱ አላቅም። ያኔ ብዙ ጊዜ እኔ እንደዚህ እንትን አልናገርም፣ ዝምታ ይበልጥብኛል። ከአረቦቹ ጋር አልነጋገርም። ስሪ ያሉኝን okay እላለሁ። ብናደድም በውስጤ ነው፣ በጣም እናደዳለሁ። እና እንደዚህ አይነት ስራ አትስሩ። እኔ ሌላ ቤት ራሱ ገብቼ ስሪ ምናምን ነገር የላ نزلي الدريشة غسلي بعدين رجعي ስትለኝ ማለት ነው። لا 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 معليش أنا ما أقدر አልኳት። إذا تبغي جيبي عامل، جيبي عامل يعني رجال عرفتو يعني ወንድ ማለት ነው። أغسل لك أنا اللي علي يعني ምንድን ነው የሚባለው? ሀቄን እሰራለሁ ነው የሚባለው። ያኔ እኔ ማውረድ አልችልም፣ ማውረድም መስቀልም አልችልም አልኳት። ማጠቡን አጥብልሻለሁ ما عندي مشكلة بس ما أقدر አልኳት። ከዛ خلي خلي أنا بغسله ምናምን ብላ ልታወርድ አልሞከረችም። እንዴት ታውረድ? እኔ እናቴ ተይኝ معليش ገና ምንም ያላየሁ አንድ ቅንጣት ልጅ ነኝ ምን አሻይ ብዬ ማለት ነው። ከዛ خلاص خلاص خلي بس مسحي ወላሂ የምሬን ነው ወረበል የምሬ ነው። እየዋሸኋችሁ ምናምን አይደለም። بس كنسي በመጥረጊያ ይሄ كهرباء ው መጥረጊያ አለ አይደለ? መስኮቱ ስሩ ማለት ነው። እሱን ጠረኩላት። خلاص خلاص خلي ምናምን ብላ አለባል ያኔ አውርዳ ልታጥብ ነበር ግን አልቻለችበትም። እኔም እምቢ አልኳት። ምን አሻይ ብዬ እንዴ ኧረ ቢስሚላ የዛን ጊዜ ያየሁትን ፊዳ እኔ ነኝ የማውቀው። እና ከዛ ወደዚህ خلاص ማንኛውም ቤት ብሄድ እኔ አላጥብም ነው የምላቸው። እኔ ما أقدر ያኔ እንትን የራሴን ማለት መስራት ያለብኝ እንሰራለን። ይሄ ደግሞ የኡማል ነው። ሌላ ራሱ አሁን መተለን አትሰሪም እንኳን ብትለኝ በዚህ ልታስገድደኝ አትችልም። እኔ ሴት ልጅ ነኝ። ወልቆ ወርቆ ቢሰበር ገዛዙ ማን ነው መስኡልያውን የሚወስደው ምናምን ነገር እላቸዋለሁ። እና እንደዚህ መሰቃቀል ማጽዳት ምናምን ይሄ ምንድን ነው ስሙ ይሄ እንትን ይሄ مكيف ምናምን አልወድም። የምር አልወድም። ወንዶች ልጆች ናቸው የሚያጸዱት ብዙ ጊዜ የምሰራበት ቤት ማለት ነው። ወይ ሰውዬው ወይ ወንዶቹ ወይ ኡማል አምጥተው ነው፣ አላህ ይስጣቸውና እና እንደዛ አድርጎላችኋል። መስኮት ወይም ግርግዳው ሲቆሽሽ معليش جيبي እንትን جيبي بوية اصبغي በያት ለሴት ቀለም አምጪና አስቀቢው በያት። የምሬ ነው የምላቸው። እኔ አሁን አሁን በቃ እየተናገርኩ ነው። ተናገሩ። ዝም ስትሉ በቃ እንደ ሞኝ ምንም የማይደክማቸው አህያ ነው የሚያደርጓችሁ። ተናገሩ። የምር ዝም ብላችሁ ያኔ እንትን አትበሉ። ይሄ ጉልበታችሁን አትጨርሱ። በዛ ላይ በሽተኛ ነው የምንሆነው እንዴ! የሆነ ነገር ብንሆን እኮ እኛ ሴቶች ልጆች ነን። የምር ነገ ጠዋት ብዙ ነገር አለ በእኛ ህይወት ላይ እና ብዙ ተስፋ ያለን ልጆች እስከሆን ድረስ ራሳችሁን ጠብቁ። ለማንኛውም አብሽሩ፣ አላህ ይገዛችሁ። በያላችሁበት ሰላማችሁ ይብዛ። Like share አድርጋችሁ ተከታተሉኝ። በአዲስ ቪዲዮ እመጣለሁኝ ለሚቀጥለው። ለአሁኑ ግን የነበረኝ ይሄንን ይመስላል። ያው የልጆቹ እንትን ስላለኝ ነው። አብሽሩ፣ በርቱ። ለማንኛውም ስራ ክብር ነው፣ መስራት ያስከብራል። ገንዘባቸውን ያዙ። ለቤተሰብ አትላኩ፣ በቃ አትላኩ። ቤተሰብ ራሱ አይጠግብም። የምሬ ነው የምላችሁ። ያኔ እኛ ድሮ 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 የመጣ ነው እንደዛው ነው የሚመስለን كل شي ያኔ እንደዛው እንደዛው ነው። እነሱ ግን ተቀይረው ሁሉ ነገር አድጎ ሁሉ ነገር እንትን ብሎ ነው ያሉት። እና ገንዘባችሁን አታባክኑ፣ አትላኩ። ዛቅ እያረጋችሁ አትላኩ። እንደኔ ማለት ነው። እኔ ዛቅ እያረኩ ነው የምልክ። ትንሽ አይበቃኝም። ለቤተሰብ ቢሆን ነው የምላችሁ። የምሬ ነው። ነገ ጧት ስንሄድ ማንም ዞር ብሎ አያይም። حبايبي ስለዚህ ለራሳችን ራሳችን ማወቅ አለብን ማለት ነው። እንደዚህ አፈር ደም እየጋጥን እየሰራን በተለይ በተለይ ለወንድ አትስጡ፣ ለፍቅረኛ፣ ለኸራቢጥ፣ ለዘቅ፣ ለኸራ ላትርስሉ ላትርስሉ فلوس። ሲጀመር በብር አይደለም የሚፈቀረው ፍቅር። ስለዚህ ብራችሁን ያዙ። እንደዚህ ሁናችሁ حبيبتي ወይኔ جوالي مكسور፣ ስልክ የተሰበረብኝ እንዴት አድርጌ ላውራሽ ይላል አውቆ ማለት ነው። ስልክ ሲፈልግ አታውራ إن شاء الله يجعلك ما تتكلم معايا ብላችሁ ዝግት አርጉና በቃ ስለሚናፍቅሽ ስለምትወጁ በቃ እንካ iPhone Pro Max ግዛ ብለሽ ይሄን 100,000 ብር ትልኪለት። ምን አሻው እሱ? አንቺ በገዛሽለት ሌላይቱን ይጀናጀናል። ሲጀመር ወንድ ልጅ እንክብካቤ አይወድም። የምሬ ነው የምላችሁ። ስትንከባከቧቸው ጣል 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 ስታደርጓቸው ነው ጥሩ እንጂ ስትንከባከቧቸው በቃ እናት ነው የምትመስይው። خلاص ሚስት ይፈልጋል አረፍቴ። ስለዚህ ይሄን ያህል ገንዘብ አታውጡ። የምሬ ነው የምላችሁ። ሲጀመር ለፍቅረኛ ይሄ ባላችሁ እንኳ ቢሆን አግብታችሁ ብዙ አመት ኑራችሁ እዚህ ሀገር መታችሁ okay፣ ያኔ ለ ضروري ነገር ለአስፈላጊ ነገር ገንዘብ ብታወጡ፣ ግን ይሄ ገና ሳትተዋወቁ በስልክ ተዋውቃችሁ ወይ ወደዚህ ስትመጭ ሸኝቶሽ ኤርፖርት ላይ ምናምን ነገር مافي فايدة። ይሄ ትዳር አይሆንሽም። ትዳር አይሆንሽም ማለት ያኔ ገንዘብ ገንዘብ የሚልሽ ከሆነ ማለት ነው። አንዳንዶቹ ነይ ቶሎ ቶሎ እንጋባ ምናምን ነው እንጂ የሚሉ ብር ላኪልኝ አይሉም የምር። ስለዚህ ብራችሁን አታባክኑ። እንደዚህ እየሆናችሁ እየሰራችሁ ገንዘባችሁን ለወንድ አትላኩ፣ ለቤተሰብ ራሱ በአግባቡ ላኩ። ይበቃል። خلاص كفي እላችኋለሁ። ለማንኛውም guys ወይ እንትን ወሬ ያበዛሁባችሁ፣ እዚህ ድረስ የተከታተላችሁኝ አመሰግናለሁ። By the way ምክሬ የቢንት ሙሳ ምክር ጠብ አይልም መሬት ሁሉም ነው እና ለማንኛውም guys like like እያረጋችሁ subscribe እያረጋችሁ ቻናሌን አመሰግናለሁ። ወዳችኋለሁ። Like share እያረጋችሁ ለምታበረታቱ ሁላችሁንም شكرا جزاكم الله خير። سلام عليكم ورحمة الله وبركاته።